ጌታ ኢየሱስ ክርስቶስ ከጴጥሮስ ጋር መጨረሻ ያወራበትን አንድ ክፍል ነው አብረን እንድንመለከት የምፈልገው። የዮሐንስ ወንጌል የመጨረሻው ምዕራፍ የመጨረሻው 10 ቁጥሮች ነው የምናየው። ዮሐንስ ወንጌል የመጨረሻው ምዕራፍ ምዕራፍ 21 ነው። የመጨረሻዎቹ ቁጥሮች 10 ቁጥሮች ማለት ነው። ከቁጥር 15 እስከ ቁጥር 25 ያለውን ነው። መጽሐፍ ቅዱስ ከያዛችሁ እሱን እናወጣና እናነባለን። አስናቀ ትረዳችኋል አይደል? የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ቁጥር 25 ያለውን በጌታ ስም አነባለሁ። በዚህ ክፍል ላይ ነው እንግዲህ ጊዜ የምንወስደው ማለት ነው። አምናለሁ እግዚአብሔር በዚህ ቃል ይናገረናል። ክብር ለጌታ ይሁን። ማለት የእግዚአብሔር ቃል ሰራተኛ ስለሆነ ሁልጊዜ የሰው ልብ ስለሚነካ የተጻፈውም የሰው ልብ ሊነካ ስለሆነ ዓላማውን አይስትም የእግዚአብሔር ቃል። ክብር ለጌታ ይሁን። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ቁጥር 25። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለ። ግልገሎቼን አሰማራ አለ። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለ። ጴጥሮስም ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ? አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ አለ። ወዴት ነው የምትሄደው አሉት። ወደ ሰባት ደቀ መዛሙርቱ ናቸው። ወዴት ነው የምትሄደው ሲሉት አሳ ላጠምድ ወደ ጥብርያዶስ እሄዳለሁ ሲል እኛም ካንተ ጋር እንሄዳለን ብለው ተከተሉት ይላል። እንዴ አንድ እንኳን ከመካከላቸው እንዴ ከአሳ ማጥመድ አይደል እንዴ የጠራን ጌታ፣ እንዴት ተመልሰን አሳ ማጥመድ ውስጥ እንሄዳለን? ምን ማለት ነው እንዴ? ታዲያ እኔ ልሄድ ነው በቃ እኔ መነሳቱንም እርግጠኛ አይደለሁም መሄዴ ነው ሲል ከጴጥሮስ ወዲያ ናሳር ነው በቃ ውሳኔያቸው። ጴጥሮስ ከወሰነ ከሱ በላይ ማን አለ? ስለዚህ እሱ ከሄደ እኛም እንሄዳለን ብለው ብድግ ብለው ሄዱ ነው። መቼም ሊሄድ ነው ከሚል ጋር ተነስቶ መሄድ አደጋ ነው። የሚሄደው ውስጥ ታይቶት ይሆናል፣ የሆነ ነገር ገብቶት ይሆናል። እሺ እኛ ምን ሊሄድ ነው ሲል በቃ እኛ እንሄዳለን ብለው ተከተሉት ይላል። ሄዱ። ሌሊቱን ሙሉ ለፉ፣ ምንም አሳ የለም። የሚገርማቸው አሳ ስለሌለ አይደለም። ጌታ ኢየሱስ ሲመጣ ከዛው ባህር ነው አይደል አሳ የወጣው። እምቢ አላቸው። በቃ አልጠመድ አለ፣ አልገባም አለ መረባቸው። ለፉ ለፉ፣ ምንም የለም። ከዛ ጌታ ኢየሱስ ክርስቶስ ቁጥር 4 ላይ በነጋም ጊዜ፣ ሌሊት ነው በሙሉ የለፉት፣ ነጋ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። የወደዳቸውን እስከ መጨረሻ ወደዳቸው። እውነት አይደለም? እውነት እኮ ሄደዋል እኮ በቃ አሳ ወደ ማጥመድ ሄደዋል እኮ። ግን ጌታ ኢየሱስ ክርስቶስ ባሉበት ቦታ የተነሳው ጌታ ባሉበት ቦታ ሄዶ ይገለጥላቸዋል። ለእነሱ አላወቁትም። እሱ ግን በባህር አጠገብ ቆሞ ነበር። ከዛ ኢየሱስም ልጆች ሆይ አንዳች የሚበላላችሁን አላቸው። የለንም ብለው መለሱለት። እንዴት ሊኖራቸው ይችላል? የላቸውም። የለንም ብለው መለሱለት። እሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። Of course በስተቀኝ ሳይጥሉ ቀርቶ አይደለም። በዛ ሌሊት ያለውም አቅጣጫ አራት ነው። ወደፊት፣ ወደኋላ፣ ወደ ግራ፣ ወደ ቀኝ። አሁን እስቲ አስቡት፣ ሌሊቱን ሙሉ ወደ ቀኝ እንዳትሉ፣ ወደፊት፣ ወደኋላ፣ ወደ ግራ እያሉ ያደሩ ይመስላችኋል? ሞክረዋል ብዬ ነው የማስበው። ወደ ቀኝ የማይጥሉበት ምንም ምክንያት አይኖርም ሌሊቱን ሙሉ። ስለዚህ ጌታ ኢየሱስ ክርስቶስ ያዘዛቸው ትእዛዝ ከባድ አይደለም። ወደ ቀኝ ጣሉት ሲል እንደውም መታዘዛቸው ይገርመኛል። ወደ ቀኝ እንደውም ብዙውን ወደ ቀኝ ነው የወረወሩት ሌሊቱ ሊሉ ሁሉ ይችሉ ነበር። ግን እሺ አንተ ካልክ አሉና ወደ ቀኝ ሲጥሉ እውነትም መጎተት እስኪያቅታቸው ድረስ ብዙ አሳ ወደ መረባቸው ገባ አይደለም የሚለው። ዮሐንስ አወቀው፣ አወቀው ዮሐንስ። ለጴጥሮስ ምን ይለዋል? አውቀኸዋል? እኔ አላወቅኩም። አላወቀውም? አዎ እኔ አውቀዋለሁ። ልንገርህ? አዎ። ማን ነው? ኢየሱስ ነው። ራሱን ወደ ባህር ጣለ ይላል። ደነገጠ። በቃ ወደ ድሮ ሙያችንም ሄደንም ይመጣል። ሊበቃ ነው እንዴ? ክብር ለሱ ይሁን። የወደዳቸውን እስከ መጨረሻ ወደዳቸው። ትልቁ ዋስትናችን በቃ እኛ ስንቴ ስንለዋወጥ የማይለወጥ ጌታ ስላለ በሕይወት አለ። እግዚአብሔር ይባረክ። አይለወጥም። በቃ ይሄ ዋስትናችን ነው ማለት ማንም የማይቀማን፣ ማንም ምቀኛ የማይሆንብን በእኛና በእግዚአብሔር መካከል ማለት ነው። በቃ እሱ አይለወጥም። ስለዚህ በዛ ሁኔታ ተገለጠላቸውና መጣ። ከዛ በኋላ እሺ ምሳ ሰዓት ደረሰ፣ አምጡ ከአሳው፣ አሁን ከተጠመደው ከአዲሱ አሳ አምጡ አለ። ተጠበሰ፣ በሉ። ከበሉ በኋላ ነው እንግዲህ አሁን ሁኔታውን እንድናስበው ነው። እንግዲህ ቁጥር 15 ላይ ልመጣ ነው ወደ ዋናው ክፍል ማለት ነው። ቁጥር 15 ሲጀምር ምሳ ከበሉ በኋላ ይላል። ሰዓቷን ይኸው ምሳ ከበሉ በኋላ አሁን ዋናው አሁን እኛ ትኩረታችን አሳ አገኙ አይገርምም? በቃ ጌታ ካለ አሳ አሳ አይደለም ቁም ነገሩ። ይህን ክፍል ሳጠ ነው ያወሩት ንግግር ነው፣ ያወሩት ወሬ ነው። ከጴጥሮስ ጋር የተነጋገሩት ነው ትልቁ ጉዳይ እንጂ አሳማ ከዛ በፊትም በልተዋል፣ ከዛም በኋላ በልተዋል። እርግጠኛ ነኝ እሱ አይደለም ቁም ነገሩ። ወይ እንደው አንዳንዴ እኛ በቃ ደሃ ሀገር ስለሆነ ምግብ ምግብ ሲል እንደው በጣም ትኩረታችን ይስበው ካልሆነ በስተቀር ጉዳዩ አሳ አይደለም። የዚህ ክፍል ምንድን ነው ካላችሁ ምሳ ከበሉ በኋላ ከጴጥሮስ ጋር ያወሩት ወሬ ነው። ፈረንጆች table talk የሚሏት ነገር አለ። Table talk ማለት የሆነ serious የሆነ ወይም ጠንካራ ጉዳይ ሊያዋራችሁ ሲፈልጉ ምሳ እያበሏችሁ ነው የሚያወሩላችሁ። ምሳውን በእርግጥ ላይከፍሉ ይችላሉ። አሁን እንደኛ ሀገር እንዳይመስላችሁ ምናምን እንጂ አሁን አንድ ሰው ምሳ ልጋብዝህ ካለ በቃ ሊከፍል ነው አይደለም? ምሳ ልጋብዝህ ተብላችሁም ሊከፍሉ ትችላላችሁ። እሱ አይደለም ቁም ነገሩ። ምሳ መግዛቱ ምናምን አይደለም። በምሳ ሰዓት የተወራው ወሬ ነው። ምንድን ነው ያወሩት ጴጥሮስና ዮሐንስ? እሱ በጣም ጴጥሮስና ጌታ ኢየሱስ ክርስቶስ በጣም ነው ልቤን የነካው። በቃ እሱን ነው እንድናይ የምፈልገው። ምሳ ከበሉ በኋላም አሳው ተጠመደ፣ ወጣ፣ ተጠበሰ። ፍም እሳት ነበር እንደዚህ ይላል ከላይ ስትመለከቱና ተጠበሰ፣ ተበላ። እየበሉ እያሉ ምናልባት እየጨረሱ እያሉ ጌታ ኢየሱስ ክርስቶስ ከደቀ መዛሙርት መካከል በእርግጥ ወደ ጥብርያዶስ እንሂድ ብሎ መሪው ጴጥሮስ ነው እንዳትረሱ። እሱን ነው ያዋራው። የዚህ movement የዚህ እንቅስቃሴ ዋና መሪ ጴጥሮስ ነው። ስለዚህ ከጴጥሮስ ጋር ነው ጌታ ኢየሱስ ክርስቶስ ማውራት የፈለገውና ምን እንዳለው ተመልከቱ። ኢየሱስ ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ራሱ የጠራበትን ስም ታያላችሁ። ስምህ ከዚህ በኋላ የዮና ልጅ ስምዖን አይደለም ጴጥሮስ ይባላል ኬፋ ነው ብሎ አልቀየረለትም። በድሮ ስሙ ጠራው። ሲገናኙ በነበረው ስም ጠራው። ሆን ብሎ ነው ይሄን የሚያደርገው ጌታ ኢየሱስ ክርስቶስ። ጴጥሮስ እኔ እናንተ ዛሬ አይደለም የምንተዋወቀው፣ እኔ እናንተ ገና ስጠራህ ነው የምንተዋወቀው። ምን ትመስል እንደነበረ ረስተህ ይሆናል፣ እኔ አልረሳሁም። የቱ ጋር እንደነበርክ አንተ ረስተህ ይሆናል፣ እኔ አልረሳሁም። ምን ስታስብ እንደነበረ አንተ ረስተህ ይሆናል፣ እኔ አልረሳሁም። ክብር ለእሱ ይሁን። የዮና ልጅ ስምዖን ሆይ፣ አሁን ብዙ ነገር ከተቀየረ በኋላ የሆነውን አይደለም እኔ የማስበው። ያኔ ስንገናኝ፣ ያኔ ስጠራ ከወንድምህ ከእንድርያስ ጋር እያለ ና ብዬ ስጠራ አውቅህ ነበር፣ አስታውስ ነበር። ረስተህ ይሆን ጴጥሮስ? መለያያቸው ነው። ተመልከቱ። እንትኑ ሁኔታውን እንደው እንድታስቡት ነው። በቃ ሊለያዩ እኮ ጥቂት ቀን እኮ ነው የቀራቸው። ከሙታን ከተነሳ በኋላ 40 ቀን ነው ጌታ ኢየሱስ በምድር ላይ ቆየው። ድጋሚ ከሆነ ይሄ እንደውም ወደ ታች ስትመለከቱ ሶስተኛ መገለጥ ነው ነው የሚለው። በሶስተኛው ከሆነ ይሄ እንግዲህ ሶስተኛ ሳምንት ማለት 15 ቀን ሆኖታል። የትንሣኤው ቀን አለ፣ ሳምንቱ አለ፣ እንደገና ሳምንቱ ሶስቴ። ስለዚህ የቀረው ጥቂት ቀን ነው። ምናልባት 15 ቀን ከተቀነሰ ከ40 ቀን ላይ 25 ቀን አካባቢ ነው የቀረው። ሊለያዩ ነው። 3 ዓመት የተከተለው ጌታ ሊለያዩ ነው። የዮና ልጅ ስምዖን ሆይ፣ የድሮ ስምህንም ሁሉ አልረሳሁትም። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ከየቶቹ ይልቅ? በጣም አሻሚ ቃል ነው። ደቀ መዛሙርቱ ሌሎቹ እነ ዮሐንስ እኔን ከሚወዱኝ ይልቅ ከዛ በላይ ትወደኛለህን ነው እያለ ያለው ጴጥሮስን። አላቅም። አንተ ጓደኞችን ደቀ መዛሙርትን ከምትወድበት በላይ እኔን ትወደኛለህ? እኔ እግዚአብሔር አምላክን በፍጹም ነፍስ ውደድ፣ ባልንጀራህን ውደድ አይደለ ትእዛዙ? እንደ order ኡን በጠበቀ መልኩ ከጓደኞች በላይ እነሱን ከምትወድበት በላይ እኔን ትወደኛለህን ነው ጥያቄው፣ ወይስ ከአሳ ማጥመጃ መረቡ ከአሳዎቹ ከሙያህ በላይ እኔን ትወደኛለህን ነው ጥያቄው? አከራካሪ ነው። ግን አንዳንዶች ምን ይላሉ? ከነዚህ ሁሉ አብልጬ እወድሃለሁ ይላል ነበረ ጴጥሮስ። አንድ ጊዜ ጌታ ኢየሱስ ክርስቶስ ምን አላቸው? አያቸውና ሲበተኑ አያቸው፣ በቃ ሲሰናከሉ አያቸው። እሱ አልፎ በሚሰጥበት ሰዓት በመንፈሱ አያቸው፣ ተረዳ። ከዛ ምን አላቸው? ሁላችሁም አንድ ሳይቀር በእኔ ትሰናከላላችሁ ሲል ትበተናላችሁ፣ ትክዱኛላችሁ ምናምን ሲል ሁሉም ፈርቶ ጸጥ ሲል ጴጥሮስ ብድግ ብሎ የእነሱን አላቅም የኔን መናገር እችላለሁ አለ። እስቲ ተናገር አለ። የኔን መናገር እችላለሁ አለ። ጌታ ሆይ አለ፣ ከአንተ ጋር ወላ እስር ወላ ሞት እንኳን ቢሆን እከተልሃለሁ ሲል በል እንደውም ያንተን አካካድ ልንገርህ አለ። የሌሎቹ እንደውም አልተነገረም፣ የእሱ ነው የተነገረው። ያንተን ልንገርህ እንደውም አለ። እሺ ንገረኝ አለ። እኔ የማውቀው እንደማልክድህ ነው፣ እኔ ደግሞ የማውቀው እንደምትክደኝ ነው። ኧረ እባክህ አዎ፣ እኔ ከማውቀው በላይ ታውቃለህ? አውቃለሁ። ኧረ እባክህ እስቲ ንገረኝ። ዶሮ አንዴ ሳይጮህ፣ ዶሮ ሲነጋ ነው የሚጮኸው። አሁንም ድረስ የሚገርመው ዶሮ ድሮም ሊነጋ ሲል ይጮኻል፣ አሁንም ይጮኻል። እና ዶሮ አንዴ ሳይጮህ ነጋ ብሎ ኩኩሉ ሳይል አንተ ሶስቴ ያውም ሶስቴ፣ አዎ ሶስቴ ትክደኛለህ። እኔ እንጃ፣ እኔ ግን የማውቀው እንደማልክድህ ነው፣ እኔ ደግሞ የማውቀው እንደምትክደኝ ነው። የተባለው አልቀረም። አልፎ በተሰጠ ሰዓት ጌታ ኢየሱስ ክርስቶስ እዛ አጥር ግቢ ውስጥ ሆኖ አንዴ ያቺ ገረድ ትጠይቀዋለች፣ አንዴ ሌላ ሰው ይጠይቀዋል፣ የተለያዩ ሰዎች ይጠይቁታል። አንተ ከእሱ ጋር አላውቀውም። ድጋሚ ደግሞ ቆይ እስቲ እንደው እስቲ ቆይ እንደው ጊዜ እንስጠውና አስቦ ከመለሰ ብለው ደግሞ እንደገና አንተ ከእሱ አሁን ካልፎ ከተሰጠው አላውቀውም፣ የምጠሩትን ስም አላውቀውም። ደግሞ ሶስተኛ እንደገና መጥቶ ሲጠይቅ አላውቀውም ሲል ዞር ሲል ከኢየሱስ ጋር ተያዩ ይላል። አለቀሰ ይላል። እኔ እኮ የማውቀው እንደማልክድህ ነው፣ እኔ ደግሞ የማውቀው እንደምትክደኝ ነው። አለቀሰ። ይሄ ታሪክ አለ። ስለዚህ ጌታ ኢየሱስ ክርስቶስ ከነዚህ ይልቅ ትወደኛለህን ብሎ ሲጠይቀው ምናልባት ከደቀ መዛሙርቱ እኔን ከሚወዱኝ በላይ ትወደኛለህን ሊሆን ይችላል ተብሎ ይታሰባል። ከአሳው ሊሆን ይችላል። እነሱ እኔን ከሚወዱኝ በላይ ትወደኛለህን ነው። አንተ ጓደኞችን ከምትወደው በላይ እኔን ትወደኛለህን ነው። አሻሚ ነው። ዞሮ ዞሮ ግን ግልጽ የሆነ ጥያቄ ነው የተጠየቀው። እኔ የገረመኝ የጴጥሮስ መልስ ነው። ምን ብሎ እንደመለሰ ተመልከቱ። ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ። ድሮ እኔ አውቃለሁ እያልክ ነበር የምከተልህ፣ እንደማይሰራ ተረድቻለሁ አለ። በቃ ቀይሬያለሁ አቋሜን አለ። ምንድን ነው የቀየርከው? መስሎኝ ብዙ ነገር ተናገር። አሁን እነዚህ ሁሉ ቢክዱ እኔ አልክድህም አላልኩም? አዎ ብለህ ነበረ። አንተ ግን ምን ነበር ያልከኝ የዛን ቀን? ዶሮ ሳይጮህ አንዴ ሶስቴ ትክደኛለህ አልከኝም? አዎ። አልተፈጸመም፣ አልተያየንም፣ እንባዬን አላፈሰስኩም፣ ትዝ አይልህም? ትዝ ይለኛል። እና አሁን የምትጠይቀኝ እንደ ድሮ ብድግ እያልኩኝ እንዴታ እንድልህ ነው? አልልም፣ አልልም፣ አይወጣኝም። እና ምንድን ነው የምትለው? አንተ ታውቃለህ። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። አንተ ታውቃለህ ተብሎ የሚካሄድ ህይወት ውስጥ ነው ጌታ የጠራው። እኔ ዝም ብዬ አሁን ዘመኑን ስመለከተው ምን ይሳንሃል፣ አንተም ታውቃለህ፣ ማወቅ አለብህ፣ እወቅ እንጂ የሚል አይነት መንፈስ ያንዣበበበት ዘመን ነው። እኛ ራሳችን እንደምናቅ ታውቃለህ እኮ አንተ ምን ብዙ ነገር እኮ ብዙ ዓመት ኖርክ እኮ በእግዚአብሔር ቤት ውስጥ በጣም ታውቃለህ አንተ ለራስህ እወቅ እወቅ እንጂ አዋቂ ነህ፣ አዋቂ ነኝ በል የሚያስብል አይነት ዘመን ነው። እኔ ግን ይሄ ክፍል እንዴት ነው challenge ያደረገ ብትሉኝ አብርሃም ምንም አታውቅም ነው እያለኝ፣ ምንም አታውቅም፣ የሚያውቅ ጌታ ክብር ለእሱ ይሁን። አንተ ታውቃለህ አለ ጴጥሮስ፣ አንተ ታውቃለህ። እኔ እንደ ድሮ እኔ አውቃለሁ አልልም አልልም፣ ጉድ ሆኛለሁ፣ ሞክሬዋለሁ። እኔ አውቃለሁ በሚለው የህይወት principle ብዙ ሄጃለሁ፣ አልተሳካልኝም። አሁን ግን ከዚህ በኋላ አቋሜን ቀይሬያለሁ። ትወደኛለህ ብለህ ስትጠይቀኝ የምመልስልህ ለምን አራቴ አትጠይቀኝም? አንተ ታውቃለህ ነው የምልህ ነው። አዎ ጥሩ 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 ማስተካከያ አድርገሃል፣ በጣም ጥሩ ነው። እንግዲያውስ አንድ ትእዛዝ እሰጥሃለሁ አለው። ምን ሲለው ግልገሎቼን አሰማራ። ሁለተኛ ደግሞ እንደዚህ ብሎ ጠየቀው፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ፣ እኔ አልቀይርም አቋሜን አለ። ይቺ በቁንጢጥ የተማረ ሰው ታውቃላችሁ አይደለ? ቁንጢጥ ተደርጎ በልጅነት ተቆንጥጠን የተማርናት እንትን ደግመን አንሄድባትም ያቺን ነገር ቁንጢጧ ትዝ ስለምትለን ማለት ነው። ጴጥሮስ እንደዚህ የሆነ ይመስለኛል። በቃ እኔ ተማርኩ እኮ ነው የሚለው። በቃ በህይወት የተማርኩ እኮ ዘራፍ ማለት እንደ ጀግና መሆን እኔ ምን ይሳነኛል ማለት እንደማያዋጣ ተምሬያለሁ። የሚያዋጣው ምንድን ነው? አንተ ታውቃለህ እያሉ መከተል። ክብር ለጌታ ይሁን። ጌታ ሆይ እንድወድህ አንተ ታውቃለህ። Okay፣ ጠቦቶችን ጠብቅ አለው። ቁጥር 17 ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ይላል። ይህቺ ሶስት ቁጥር አትለቀኝም ወይ ያለ ነው የሚመስለኝ በቃ። ምክንያቱም ባለፈው ሶስቴ ትክደኛለህ ተብሎ ሶስቴ ነው የካደው። ይህ ግን ሁለቴ እንኳን አይደለም፣ አራቴ እንኳን አይደለም፣ ሶስቴ ነው። መጽሐፍ ቅዱሳችን በሌሎችም ክፍሎች ስንመለከት ምስክር በሁለት ወይም በሶስት አፍ ምን ያደርጋል? ይጸናል። ፈርዖን ሁለት ጊዜ ህልም አየ። ዮሴፍ ሊተረጉምለት ሲመጣ ምን አለው? ለምን ሁለቴ እንዳየ ታውቃለህ አለው። አላውቅም አለው። የማይቀር ቁርጥ ስለሆነ ነው ሁለቴ ያየኸው። አሁን ጴጥሮስ ሶስት ጊዜ ሲጠየቅ አዘነ ይላል።
አዘነ ማለት ምን ሊመጣብኝ ነው ደግሞ ልቀይር እንዲህ በሶስተኛው አዎ እኔ እወድሃለሁ ብዬ ልመልስ አንተ ታውቃለህ የሚለውን ነገር ልቀይር አይሆንም። ባለፈው ተምሬያለሁ። ለምን ነው ሶስቴ የሚጠይቀኝ? እንደ ሶስቴ አይነቱ እንደ ሶስቴ መካዱ ደግሞ ሌላ ነገር ሊገጥመኝ ይሆን? ለማንኛውም እኔ አሁን አቋሜን አልቀይርም አለና እንደውም በደንብ ጨመር አድርጎ እንትኑን ሲመልስ ተመልከቱ። ቁጥር 17 ላይ ሶስተኛ ጊዜ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ አይደለም የኔን አንተን መውደድ አለመውደድ ሁሉን ታውቃለህ። ብትፈልግ የእነሱንም ታውቃለህ፣ ብትፈልግ በውጭ ያሉትን ታውቃለህ፣ ብትፈልግ ማን እንደሚድን ታውቃለህ፣ ብትፈልግ ያለ መጨረሻ አንተ ሁሉን ታውቃለህ። ክብር ለእግዚአብሔር ይሁን። የምንከተለው ጌታ የእኛም ጉዳይ አይደለም፣ ሁሉን የሚያውቅ ይሄ ሲጠፋብን ነው ርብሽብሽ የሚለው ህይወታችን። አንዳንድ ጊዜ እንኳን ሁሉን ታውቃለህ አንድም ነገር ታውቃለህ ማለት ሁሉ ይከብደናል። እግዚአብሔር አንዲት ነገር እንኳን የሚያውቅ እስከማይመስለን ድረስ የምንሰቃይበት ቀን አለ። በተለይ ካለንበት ሁኔታ ነው። ጴጥሮስ የሚለውን ተመልከቱ። ካለፈበት ጎዳና ቅድም ወንድማችን ኬኔት ሲናገር እንደነበረው ህይወት ሸለቆም ነው ተራራም ነው አለ አይደለ? እውነት ነው። ያሳለፈውን ነገር ተመልከቱ። ጴጥሮስ በብዙ ሸለቆ ውስጥ አልፏል፣ በብዙ ተራራ ውስጥ አልፏል። ስለዚህ ከህይወት የተማረው ነገር ስላለ ምን ይለዋል? አንተ አይደለም የኔን አንተን መውደድና አለመውደድ ሁሉን ታውቃለህ ብዬ አውጃለሁ በዚህ ቀን። ክብር ለእግዚአብሔር ይሁን። ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ አለና ሶስቱን ጥያቄ ጠየቀው። ለሶስቱም አንድ አይነት አቋም ያለው በቃ አንተ ታውቃለህ። ከዚህ በኋላ እኔ አሁን በህይወት እንደዚህ እንደዚህ አንተ ታውቃለህ፣ እንደዚህ ከዚህ በኋላ እንደዚህ አንተ ታውቃለህ። ቆይ አንተም እኮ ታውቃለህ አይደለም? አንተ ታውቃለህ። ክብር ለእግዚአብሔር ይሁን። ድርቅና ጥሩ ነው። በቃ ድርቅና ስላችሁ በቃ አንተ ታውቃለህ ብሎ ድርቅ ማለት መድኃኒት እኮ ነው ራሱ። ለክፉ ለሚጨቀጭቀንም እንደው ዝም ብለሽ ነው ሲል እሱ ያውቃል። የድሮ ሰዎች ቀላል የምትመስል ነገር እንኳን ለማድረግ እስቲ እሱ ያውቃል ይላሉ። ከልባቸው የበሉት ካፋቸው የበሉት እኔ አላውቅም፣ እሱም መርማሪ እግዚአብሔር ነው። ግን ነገሯ እውነት አለ። አሁን ነገ ጎጃም ልትሄጂ ነው አሉ ሲባባሉ ጎረቤት አሁን እስቲ እሱ ያውቃል ብያለሁ። እንግዲህ እስቲ እሱ ያውቃል። አሁን እኛ እንደዚህ አንልም። አዎ ትኬት ቆርጫለሁ ሊሄድ ነው በቃ እንደውም ጠዋት ሌሊት ስለሚሆን ከአሁኑ ቻው ልንል ሁሉ እንችላለን። እስቲ እሱ ያውቃል ለካስ ሌላ ታሪክ ነች ነው ያልኩት። በቃ እስቲ እሱ ያውቃል የሆነ ነገር አንተ ታውቃለህ እስቲ ይላሉ። ኧረ እኛ የምንበል እሱ ያውቃል። ክብር ለጌታ ይሁን። እሱ ያውቃል። እኛ እናውቃለን ባልንበት ውሳኔያችን ብዙ እንደከሰረን እናውቃለን፣ ብዙ እንደተጋጋጠን እናውቃለን። ጥሩ መድኃኒት በክርስትና ሕይወት ውስጥ እሱ ያውቃል ማለት ነው። ስለዚህ ጴጥሮስ ይሄን አስተምሮናል። አንተ ታውቃለህ፣ ሁሉንም አንተ ታውቃለህ። ጥሩ። ኢየሱስም በጎቼን አሰማራ። ከዛ ምን እንዳለው ታውቃላችሁ? ከዚህ በፊት እኔ አውቃለሁ እያልክ ስትመልስ እያቋረጥከኝ መልስ ስትሰጥ አይደለም አንተ አይደለህ የምታውቀው እኔ ነኝ የማውቀው እያልኩ ነግሬህ ነበር። የነገርኩህ ሆኗል አይደል? አዎ። ለዛ አይደል አንተ ታውቃለህ ማለት የጀመርኩት። ጥሩ። አሁን ደግሞ ወደፊት በሕይወት የሚሆነውን ልነግርህ ነው፣ ተዘጋጅ። እውነት? አዎ። እንዴት እንደሚሰማው አስቡ እንግዲህ ከዚህ በፊት ይሆናል ያለው ከሆነ በጴጥሮስ ሕይወት ውስጥ ከዚህም በኋላ እድሜ ከሰጠው ከኖርክ ወደፊት በሕይወት የሚሆነው እንደውም የመጨረሻውን ነግሬህ ነው የምንለያየው፣ የሕይወትህን የመጨረሻውን ጠርዝ ነግሬህ ነው የምንለያየው ሊለው ነው ኢየሱስ። እንዴት ጆሮውን እንደሚያቆም አስቡት። ጴጥሮስ ከዚህ በፊት ያልከው ሁሉ ሆኗል። ከዚህም በኋላ አንተ ያልከው እንደሚሆን እኔም አምኛለሁ፣ አውጃለሁ፣ እሰማሃለሁ አለው። እሺ ስማኝ ምን እንዳለው ተመልከቱ። እውነት እውነት እልሃለሁ ቁጥር 18 አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ልክ እንደ ጥብርያዶስ ማለት ነው። ወደምትወደው ወደ እግርህ ወደ መር ወደ ፈለግከው ብድግ ብለህ ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። ይሄን ክፍል ቁጥር 15 18 ላይ ካቆማችሁት የተሳሳተ ትርጉም ውስጥ ልትገቡ ትችላላችሁ። እስከ ቁጥር 19 ማንበብ ግድ ነው የሚሆነው። እኔ ይገርማችኋል፣ እስከ ቁጥር 18 አንብቤ እኔ በራሴ የምረዳው ነገር ነበር፣ ግን ስህተት እንደሆነ ደረስኩበት። አሁን እኔ የሚመስለኝ ምንድን ነው? ጴጥሮስ ጎልማሳ እያለ ጎልማሳ ነው፣ ሰውነቱም ይታዘዝለታል፣ ይንቀሳቀሳል። እውነት ነው። ወገቡን የሚታጠቀው ቀበቶ ካደረገ በገዛ እጁ ነው። ወደሚወደው ይሄዳል፣ ወደዛ ይሄዳል፣ ወደዚህ። ሲያረጅ ግን ነበር የመሰለኝ እኔ። ሲያረጅ ግን በቃ እጁም አልሰራ ሊለው ይችላል። ሰዎችን ኑና ወገቤን አስታጥቁኝ፣ አሁን ደግሞ ወደ ሽንት ቤት ውሰዱኝ ምናምን የሚል ነበር የመሰለኝ። አይደለም ግን ታዲያ ምንድን ነው ካላችሁ ቁጥር 19 ማንበብ ነው አመዳኒ።
በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። ይሄ ማለት ይላል በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ፣ ይህንን ብሎ ተከተለኝ አለው ይላል። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን ተናገረ ማለት እጅህን ትዘረጋለህ ማለት በዛን ዘመን ንግግር ለመሰቀል እጅ መዘርጋት ነው እንጂ አንተ እጅህን እንዲህ ስታደርግላቸው ሰዎች ወገብህን በቀበቶ ያስሩልሃል አይደለም። የአሁን ዘመን አንባቢዎች ነን። አሁን እጁን ሲዘረጋ ከመስቀል ጋር እኛ እናያይዘው። በዛን ሰዓት ግን እጅህን ትዘረጋለህ ማለት ሰቃዮች መጥተው ተቃዋሚዎች መጥተው እጅህን ዘርጋ ብለው እጅ አዘርግተው ነበር የሚሰቅሉት። የቤተ ክርስቲያን ታሪክ ይናገራል፣ መጽሐፍ ቅዱስ አይናገርም። ጴጥሮስ እንደ ኢየሱስ አይደለም ተዘቅዝቆ ነው የተሰቀለው ተብሎ ነው የሚታመነው መጽሐፉን ስናነብ። እሱን እያመለከተ ነው ጌታ ኢየሱስ ክርስቶስ ነው የሚለው። ኢየሱስ ወደማትወደው ትሄዳለህ ማለት ለመሰቀል ባትፈልግም እንኳን ተቃዋሚዎች ወስደው ምን ያደርጉሃል? ይሰቅሉሃል። አንዳንድ ጸሐፊዎች ምን ይላሉ? ራሱ እስከ ሞት ድረስ ያለው ይሆን የተፈጸመበት ሁሉ ይላል። አሁን ሌሎቹ ሁላችሁ በእኔ ትሰናከላላችሁ፣ ዝም ዝም ነው ያሉት። ሰናክል ይሆናል እኔ ምን አውቃለሁ እኔ ምን አውቃለሁ ብለው ዝም ሲሉ ጴጥሮስ ብድግ ብሎ ጌታ ሆይ እንኳን ልሰናከልብህ እስከ ሞት ድረስ እንኳን ምን እከተልሃለሁ ብሎት ነበር። ምናልባት ያ ይሆን ወይ በሕይወቱ የተፈጸመው ብለው አንዳንዶች ይናገራሉ። አላቅም። ዞሮ ዞሮ ግን በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። አሁን ጴጥሮስ ይህንን ሊጠራጠር ይችላል። ከዚህ በፊት ያለው ሁሉ በሕይወቱ ከሆነ ይህም እንደሚሆን ማመን ነው ያለው አማራጭ። ጴጥሮስ ይኸውልህ ሶስት ጥያቄ ጠየቅኩ። ለሶስቱም ጥያቄ አንተ ታውቃለህ፣ አንተ ታውቃለህ፣ አንተ ታውቃለህ፣ እኔ አላውቅም ብለህ የመለስከው በጣም ጥሩ አቋም ነው ያለው። ጥሩ ነው፣ ጥሩ ነው እንደዚህ መረዳት። ልንለያይ ነው አሁን። የመጨረሻውን ነገር እንለያይ። አሁን ንገረኝ። ጎልማሳ እያለህ ራስህን ታስታጥቃለህ፣ ወደምትወደው ትሄድ ነበር። በሸመገልክ ጊዜ ትቆያለህ ማለቱ ነው። የሆነ እድሜ ይኖርሃል፣ በምድር ላይ ትቆያለህ። መጨረሻ ላይ ግን አሟሟት ይሄ ነው። ይሄም ደግሞ እግዚአብሔርን የምታከብርበት አሟሟት ነው ብሎ ነገረውና ተከተለኝ አለው ይላል። በጣም የገረመችኝ ይቺ ናት። ጴጥሮስ መጀመሪያ ስንገናኝ ምን ነበር ያልኩህ? ተከተለኝ። አሁንም ስንለያይ የምልህ ተከተለኝ። ክብር ለጌታ ይሁን። አልተለወጠም። የአንተ የቤት ስራ አልተለወጠም። የኔም የጥሪ ዋና ዓላማ አልተለወጠም። ስንገናኝ ትዝ ይልሃል ምን እንዳልኩ? አዎ ትዝ ይለኝ። ማን ነበር የጠራው? ወንድሜ እንድርያስ መሲሁን አገኘ ነው ብሎ ጠራኝ። እሺ መጣ፣ አየው። ከዛ ምን አልኩ? ማነህ ስልህ የዮና ልጅ ስምዖን፣ የዮና ልጅ ስምዖን አትባልም ከዚህ በኋላ አንተ ኬፋ ጴጥሮስ አለት ነው የምትሆነው ተብለህ ነበር አይደል? አዎ። ከዛ ምን አልኩ? ተከተለኝ አልከኝ። አዎ አስታውሳለሁ። አንተንም እንድርያስንም በኋላዬ ተከተሉኝና ሰዎችን አጥማጆች እንድትሆኑ አስተምራችኋለሁ፣ ማሳያችኋለሁ አይደል ያልኳችሁ? አዎ። አሁን ልንለያይ ነው አይደል? አዎ። ተከተለኝ የተገናኘለት ነበር። ስንለያይ ተከተለኝ አይደለም፣ እንደፈለግኩን አይደለም። ስንገናኝም ተከተለኝ ነው፣ ስንለያይም ተከተለኝ። ክብር ለጌታ። ይጠፋብናል አንዳንዴ፣ ለዛ ነው ይጠፋብናል። መጀመሪያ ወደ ጌታ ስንመጣ ልንከተለው መምጣታችን ሁሉ የምንረሳበት ሁኔታ አለ አንዳንዴ። ለሌላ ነገር በሌላ ድርድር ከእሱ ጋር የተስማማን እስኪመስል ድረስ አንዳንድ ጊዜ በጎደለውም በጠፋውም በሆነ ነገርም ባጣነውም አንዳንዴ ከሌሎች ጋር ራሳችንን ማነጻጽረን ለምን ግን ጌታ ሆይ እኔ ለዚህ መድኃኒቱ ምን እንደሆነ ታውቃላችሁ? መጀመሪያ ስንመጣ ምን ለማድረግ ነበር የመጣ ነው? ለመከተል። አዎ፣ አሁንም መከተል ነው መድኃኒቱ። እስከ መጨረሻም መከተል ነው መድኃኒቱ። የእያንዳንዳችን የቤት ስራ መከተል የሚለው መከተል ስንት ቀን? 3 ቀን አይደለም። መከተል አንድ ወር አይደለም። መከተል አንድ ዓመት አይደለም። መከተል በሕይወት ዘመን ነው። ጴጥሮስ ተከተል፣ ትክደኛለህ ያልኩህ ተፈጸመ አይደል? አዎ። አሟሟትህም ልክ እንደዚህ ነው የሚሆነው። እና እኔ አሁን እንዴት ላድርግ ታዲያ? ተከተለኝ። ክብር ለጌታ ይሁን። መሄድህ እኮ ነው። አዎ መሄዴ ነው። ተከተለኝ ግን ተከተለኝ፣ አትቅደም ጴጥሮስ። አሁን እዛ አሳ ቦታ ሰባቱን ደቀ መዛሙርት አስከትለህ ሄደህ አንተ ቀድመኸኝ ነው ያልሆነልህ። አሁን እኔ ባልመጣም ያ አይሆንም ነበር። ጴጥሮስ ተከተለኝ፣ አትቅደም፣ አትቅደም፣ ተከተለኝ። 2012 አዲስ ዓመት የምንከተልበት ዓመት ይሁን። ክብር ለጌታ ይሁን። በቃ አንተ ታውቃለህ እያለን የምንከተልበት። ምናልባት አሁን ጭልም ያለብን ሰዎች ሊኖር ይችላል። በተለያየ መንገድ በተለያየ ከሰው ጋር ባለን ግንኙነት፣ በኢኮኖሚ ብትሉት፣ በኑሮ ሁኔታ፣ በአገልግሎታችን ጥሩት እንግዲህ የተለያየ እንትን ሊኖር ይችላል። እንደው በቃ በጌታ መንፈስ ሆኜ ልናገር ለዚህ ጉባኤ፣ አንተ ታውቃለህ ብለው የሚከተሉ አያፍሩም። ክብር ለጌታ ይሁን። እኔ አውቃለሁ እያለን እንከተል አላልኩኝም። አንተ ታውቃለህ።
አንተ ታውቃለህ እያሉ መከተል። ተከተለኝ አለው። አልተቀየረም ጴጥሮስ፣ ያው ነው። አሁንም ልንለያይ ስንል ተከተለኝ ነው መልእክት ያለው። ቁጥር 20 ጴጥሮስ comic ም ሰው ነው፣ በጣም የሚገርምም ሰው ነው። በቃ ማለት እኔ ጴጥሮስን ሳየው ራሴን ነው የማየው መጽሐፍ ቅዱስ። ወይ ሰው ነው የምለው፣ በቃ ወይ አብርሃም ነው የምለው እንጂ እንዲህ ምን ነካው ምናምን አልለውም፣ በፍጹም አልለውም። እንኳን ኖረ ጴጥሮስ። ትክክል የሰውን ስሜት የሚገልጽ ሰው ማለት ጴጥሮስ ነው መጽሐፍ ቅዱስ። ተመልከቱት። አሁን አንተ ታውቃለህ አለ። አዎ ጥሩ ነው። እኔ አንተ ታውቃለህ፣ ጓደኛ አንተ ታውቃለህ፣ በጣም ጥሩ okay። ስለ አሟሟት ልንገርህ፣ ልንለያይ ነው፣ ነገረው። ግን ተከተለኝ አለ። እሺ ብሎ አሁን ቆፍጠን ብሎ ይከተላል ብላችሁ ስታስቡ የከለከለው ሌላ ነገር ነበር። ጴጥሮስ በመለያያቸው ምን እንደሚል ተመልከቱ። ጴጥሮስም ዞር ብሎ ኢየሱስን ይወደው የነበረውን ደቀ መዝሙር ዮሐንስን ማለት ነው፣ ሌላ ሰው አይደለም። ይሄ ሰው ዮሐንስን ሲከተለው አየ። ተመልከቱ፣ እሱም ተከተለኝ ተብሏል። ዮሐንስ ደግሞ እየተከተለ ነው ያለው። ብቻ ገርሞ ከጴጥሮስ ጋር በጣም ጓደኛ ናቸው ዮሐንስና ጴጥሮስ። ሲከተለው አየ። እሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ከእናንተ አንዱ አሳልፎ ይሰጠኛል ሲል ጌታ ኢየሱስ ክርስቶስ ዮሐንስ ነው ደረቱ ላይ ተጠግቶ ማን ነው፣ ማን ነው፣ ማን ነው ንገረኝ ሲል ያውልህ አላለው። አሁን ምልክት እነግርሃለሁ፣ እኔ ምልክት አጥቼ ስሰጠው ምናምን ነው ያለው አይደለ? ስለዚህ ተጠግቶ የጠየቀው ዮሐንስ። አሁን ጴጥሮስ ዮሐንስ ጠጋ ብሎ ጌታ ኢየሱስ ክርስቶስ ሲከተለው አየና ምን እንዳለ ተመልከቱ። ጴጥሮስም ይህን አይቶ፣ ዮሐንስ ኢየሱስ ሲከተለው አይቶ ማለት ነው፣ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለ። የዚህኛው አሟሟት ላውቀው እችላለሁ አለ። አያገባውም እኮ ግን በቃ ታዲያ ጴጥሮስ ደስ አይልም? በቃ ሰው ማለት ይሄ ነው። አብርሃም ማለት ይሄ ነው። እኔም ቢሆን ይከነክነኛል ይሄ ነገር። አሁን የእኔ መጨረሻው ተነገረ፣ የጓደኛዬስ? ጌታ ኢየሱስ ክርስቶስ እንደመለሰለት ተመልከቱ። ይሄስ እንዴት ይሆናል ማለት የኔ አሁን በሸመገልክ ጊዜ እጅህን ትዘረጋለህ ወደማትወደው ይወስዱሃል ማለት በእንዴት አይነት ሞት እግዚአብሔር እንደምታከብር ልንገርህ ብለህ የነገርከኝ አይደል? አዎ ጥሩ፣ እግዚአብሔርን ሞቴም እግዚአብሔርን ማክበሩ ደስ ይለኛል፣ ጥሩ ነው። በመስቀል መሆን የመጨረሻው መስቀል ላይ መሆኑ በጣም እሺ ይሁን ይሁን፣ በቃ አንተ ያልከው እንደማይቀር አውቄያለሁ፣ ይሁን። ኢየሱስ አለ። የሚገርማችሁ ነገር የዮሐንስን ቢያውቀውም ምንም አይጨምርለትም፣ ምንም አይጠቅመውም። ግን በቃ ሰው ስለሆነ አንዳንድ ጊዜ በማውቃቸው መረጃዎች ላይ ሌላ ሊጨመር ሲል ራሱ እንትን አደርጋለሁ። ኧረ የማውቀው ይበቃኛል የምልበት ቀን አለ። አንዳንድ ጊዜ በቃ ምን ይሰራልኛል በቃ እንደ ወሬ ካልሆነ በስተቀር ብዬ ራሴን እንትን የምልበት ቀን አለ። አንዳንድ ጊዜ እንደው ለመስማት ጆሮዬ እንትን ሲል ደግሞ በውስጤ ምን ይለኛል? ኧረ ኧረ ይቅርብህ፣ ምን እስኪ አርፈህ ተቀመጥ፣ አሁን እዚህ የምታውቀው አይበቃህም የሚለኝ ነገር በውስጤ እሰማለሁ። አንዳንድ ጊዜ ግን ይሄንንም አልፎ እንደው ማወቅ የምፈልጋቸው ነገሮች አሉ። ጴጥሮስ እንደዚህ ነው የሆነው። በቃ የኔስ እሺ ተነገረ፣ ይሄስ እንዴት ይሆናል? የዚህ አሟሟት በዘይት ተቀቅሎ ነው የሚሞተው? እንደ ኤልያስ ትነጥቀዋለህ? ከኔ ቀድሞ ነው የሚሞተው? እንግዲህ ይሄ ሁሉ ለምንድን ነው? ወይ የእሱን ጽድቅ ከዮሐንስ ጋር ሊያወዳድር ነው፣ ወይ የሆነ ነገር ከደረሰበት ይበልህ አንተ ገና ሊል ነው። የሆነ ብቻ አለ አይደለ? እንደ ብቻ አለ። በቃ ይሄ ልክፍት ነው፣ የሰው ልክፍት ነው። በቃ ሰው ላይ ያለ ልክፍት ነው። በጣም ምንም ላይሰራልን የማወቅ ጉጉት። ሀሳቡ እየገባችሁ ነው አይደለ? ይሄ እንዴት ይሆናል? ኢየሱስ እንዴት ነው ሲለው ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ ምን አገባህ ነው ባጭሩ መልሱ። ጴጥሮስ እንዴ የመጨረሻ እኮ ልንለያይ እኮ ነው። ለምንድን ነው እንደዚህ አይነት ጥያቄ የሚጠይቀው? አይ ስልህ የኔ ከታወቀ አይቀር ኢየሱስ ምን ይሰራልሃል? ምን ይሰራልሃል? ያላቸውንም ቅርበት ነው የሚያሳየኝ። ማለት ጴጥሮስና ጌታ ኢየሱስ ክርስቶስ እንዴት ይቀራረቡ እንደነበረ፣ እንዴት ይሄ ሁሉ እንግዲህ table ላይ ቁጭ ብለው ነው ምሳ በልተው እንደጨረሱ ነው ይሄ ሁሉ ወሬ። ተመልከቱ ሁኔታዋን እዩዋት። ነክቶታል የጴጥሮስን ልብ። ለፍተው ለፍተው ያላገኙትን አሳ እሱ መጥቶ በዚህ ጋር ጣሉት ብሎ አግኝተው እዛው ጠብሰው እንብላ ብሎ ያ መጀመሪያ አብረው ባህር ዳር ቁጭ ብለው ሲበሉ ሲጠጡ ከአንድ ከተማ አንድ ከተማ አብረው ሲሄዱ የነበረው ህብረት ቀጠለ። አሁንም ክብር ለጌታ ይሁን፣ አልቆመም። ትልቁ ነገር ህብረቱ ነው፣ fellowship ኡ ነው። ስለዚህ ቁጭ ብለው እያወሩ ነው። ስለዚህ ጴጥሮስ አሁን ምንድነው ድፍረት አለው በጌታ ፊት ለማውራት። እኔ ምን አለው የዚህኛው ሰዓት ምን አገባ እስክመጣ ድረስ። እስክመጣ ድረስ ማለት ተመልሶ የሚመጣ ጌታ ነው ይሄ ጌታ። ክብር ለሱ ይሁን። ይሄን ያውቃል እንደ ጴጥሮስ ትመጣለህ እንዴ ብሎ እንትን surprise አልሆነም፣ እንደሚመጣ ያውቃል። እስክመለስ እስክመጣ ድረስ ይሄኛው ደቀ መዝሙር ልጁ ቁልጭ እንዳለ በሕይወት እንዲኖር ብፈቅድ አንተ ምን አግዶህ? አንተ ይመለከትሃል? አሁን አይሞትም ይሞታል ብልህ በአንተ መከተል ላይ ምን የሚጨምረው ነገር አለ? አንተ በቃ ተናገርክ እኮ፣ አንተ ታውቃለህ አልከኝ አይደል? አዎ አንተ ታውቃለህ ብለህ ተከተል። እስክመጣ ድረስ እንኳን ይኖር ዘንድ ብወድስ አንተ ምን አግዶሃልና አንተ ተከተለኝ አለው። መቼም እንደዚህ አይነት ቃል ሲደገም ዝም ብለን አናልፍም አይደለም? ስንቴ ነው ተከተለኝ የሚለው? ሁሌም በቃ የአንተ ቢዝነስ መከተል ነው ጴጥሮስ፣ ተወው ሌላውን። አንዳንዱ ያሰቃየን ነገር እኮ የማይመለከተን ነገር አይደለም? ምንም የማያገባን ምንም የማይመለከተን ነገር ነው ስቃይ የፈጠረብን። ተንበርክከን ስንጸልይ እንኳን አንዳንድ ጊዜ ጌታ ሆይ ግን ለእንትና እንደዚህ አድርገን ሁሉ ልንል እንችላለን። ግን እኮ እንደው ተሸከሙት ሲለን እንደው ክፉ ሲያሸክመን እንጂ አያገባንም። ኧረ እንደው እግዚአብሔር ያንሳልን፣ እውነት ያንሳው። በቃ ጴጥሮስ ገለጠ በቃ የልቡን በቃ አንድ ኢየሱስ ሲል ምን አግዶ አንተ ተከተለኝ አለ። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም። ደግሞ ሌላ ችግር ተፈጠረ። እንግዲህ ጴጥሮስ ይመስለኛል ያወራው ይሄን ነገር። ሄዶ ለሌሎቹ ደቀ መዛሙርት ምን ይላል? አይገርምም? የኔ ተነገረ። ልክ ይሄ ባልቲጉት ስንሰማ የኔ እኮ ሰማው እንደምንል የኔ እኮ ተነገረ ይላል። ምኑ አሟሟቴ ሳይቀር ተነገረ። አይገርምም? በቃ ምንም አሁን መከተል ነው እንጂ ሌላ ምርጫ የለም። በቃ መከተል ነው። አሟሟቴ እኮ ተነግሯል። በቃ ወደማትወደው ትሄዳለህ፣ እጅህን ትዘረጋለህ፣ ተሰቅለህ ነው የምትሞተው፣ እግዚአብሔር የምታከብረው በሞትህ ብሎ ነገረኝ። ኧረ እባክህ አዎ፣ wow የሚገርም ነው። እና ተዘጋጅተሃል? እሱ ያውቃል ብያለሁ። እውነት? አዎ ጥሩ ነው። እሱ ያውቃል ማለት ነው። በጣም ጥሩ ነው። የሌላ የተነገረ አለ፣ የእሱም ተነገረ። የዮሐንስ ምን ተባለ? ሞትን አይቀምስም ተባለ። አላለም እኮ አላለም። ብፈልግስ ነው ያለው። እስክመለስ እስክመጣ ድረስ ሞትን እንዳይቀምስ ባደርግ እንኳን አንተ ምን አግዶ አለ እንጂ አይሞትም አላለም። ስለዚህ አይሞትም ብሎ አስወርቶ ነው መሰለኝ የማይሞተው እየተባለ ይወራ ጀመር። በቃ የማይሞተው አንዳንድ ፊልም ላይ የማይሞት actor አለ አይደለም? አረ የማይሞተው ይባላል። በቃ ይሄ እኮ አይሞትም። ይሄ አሁን ለመጀመሪያ ጊዜ ፊልሙን የሚያይ ሰውና ሁለቴ ሶስቴ የሚያየው እኩል አይደለም። ያው ያ ደጋግሞ ያየው ይሄኛው አይሞትም፣ ግን ልንገርህ አይሞትም፣ ይኸው ተመታ እኮ ተመታ አይሞትም በኔ ይሁንብህ እንደሚለው አይሞትም ተባለ። ግን አላለም ጌታ ኢየሱስ። የማይሞተው የማይሞተው ተባለ። የማይሞተውም ይሁን የሚሞተውም ይሁን አይመለከታቸውም። የእነሱ መከተል ነው። አይሞትም የሚለው ወሬ እነሱ ጋር መጣ። ጌታ ኢየሱስ ግን እንደዛ አላለም። ቁጥር 24 እና 25 ተናግሬ እጨርሳለሁ። ስለእነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ዮሐንስ ማለት ነው። የዮሐንስ ወንጌል የሚጽፈው ምስክሩም እውነት እንደሆነ እናውቃለን። ከመጀመሪያ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ላይ ያለው ምንድን ነው? ከመጀመሪያ ጀምሮ ያየነው እጃችን የዳሰሰውን የቀመስነውን እሱን እናወራላችኋለን አይደል ያለው? ስለምን? ስለ እውነት ነው የምናወራላችሁ ብሏል። ወንጌሉንም ሲጨርስ ይሄ የተጻፈው ሁሉ ምንድን ነው? እውነት ነው አለ። ክብር ለጌታ ይሁን። ቁጥር 25 ላይ ለአንዳንዶች ከመጽሐፍ ቅዱስ ውጪ ሌሎች መጽሐፍትም አሉ እነሱንም እንመን የሚል አቋም ለሚይዙ የእምነት ክፍሎች ዋና መነሻ ጥቅስ እቺ ቁጥር 25 ላይ ያለችው ናት። በጥንቃቄ እንያት። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። የለም አይደለም፣ አለ። መጽሐፍ ቅዱስ ውስጥ ያልተጻፈ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ይመስለኛል አለ ጸሐፊው። አዎ በወንጌላት ውስጥ ያልተዘገቡ ያልተጻፉ ኢየሱስ ግን ያደረጋቸው ብዙ ምልክቶች፣ ብዙ ታምራቶች፣ ብዙ ድርጊቶች አሉ። ግን ይጻፍ ቢባል ለነዛ ለሚጻፉት መጽሐፍት ዓለም እንኳን አትበቃቸውም ብዬ ይመስለኛል አስባለሁ አለ። ይሄ ማለት ግን የተጻፉት አይበቁም፣ በተጻፉት ጌታ ኢየሱስ ክርስቶስን ለማመን ኪሳራ ውስጥ ይከታል የሚል ድምዳሜ ላይ ግን አያደርስም። ምክንያቱም በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ምን ብሎ ተናግሯል ጸሐፊው ዮሐንስ? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የተጻፈው ኢየሱስ ክርስቶስን በማመን የዘላለም ሕይወት ዋስትና ማግኘት የምንችልበት ደረጃ ካላደረሰ ከዚህ ውጭም የተጻፈ ቢመጣ ምንም የሚጨምርልን ነገር የለም ማለት ነው። ካደረሰን ይሄ ያደርሰናል። አራቱ ወንጌል። ክብር ለጌታ ይሁን። የተጻፈው ሁሉ የእግዚአብሔር ልጅ በማመን የዘላለም ሕይወት ዋስትና ወደ ማግኘት እንዲያመጣችሁ ነው የተጻፈው አለ። ወደዛ ካላመጣው አንድን ሰው የገድል መዓት ቢጨምር ኢየሱስ ይሄንንም አድርጓል፣ ይሄንንም አድርጓል፣ ይሄንንም ጨምሯል የሚል ነገር ብናመጣ ወደ ክርስቶስ ካላመጣን እሱን ወደ ማመን ካላመጣን የመጨመሩ ጉዳይ ምንም ትርጉም የለውም።
ስለዚህ እነዚህ ወንጌል ጸሐፊዎች መንፈስ እንደነዳቸው ይበቃል ያሉትን ዘግበውልናል። ክብር ለእግዚአብሔር ይሁን። ዓላማው ይሄ ስለሆነ፣ ዓላማው በክርስቶስ በማመን የዘላለም ሕይወት ዋስትና ማግኘት ስለሆነ በቂ ተጽፏል። ዮሐንስ ግን ብዙ ያደረጋቸው ታምራቶች አሉ፣ ግን ቢጻፉ የተጻፈው መጽሐፍ እንኳን ዓለም እንኳን ላትበቃቸው ትችላለች፣ እንደዛ ይመስለኛል ብሎ ተናግሯል። ዞሮ ዞሮ በዚህ ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ቁጥር 25 ባለው ውስጥ ምንድን ነው የተረዳኸው? ለዚህ ጉባኤ ልትተው የፈለግከው? አሁን ይሄ ፕሮግራም አለቀ፣ ወደ ቤት ልንሄድ ነው። ስንሄድ እንደው እዚህ ያልነበረ ሰው እንኳን አግኝቶን እንዴት ነበር ዛሬ ቢለን ጥሩ ነው በቃ በጣም ጥሩ ነው ብለን እንለፈው ካላችሁኝ፣ አይ ጥሩ ነው ጥሩ ነው እንድትሉ አይደለም። ታዲያ ምንድን ነው? አንተ ታውቃለህ ብለን እንድንከተል እግዚአብሔር ይርዳን ለማለት ነው። ክብር ለጌታ ይሁን። ስለ የቱ? ስለ ሁሉ። ዮሐንስ ጴጥሮስ እንደተናገረው አንተ ሁሉን ታውቃለህ። ክብር ለእግዚአብሔር ይሁን። አንተ አሁን ያለሁበትን ታውቃለህ። አንተ ነገ የሚገጥመኝን ታውቃለህ። አንተ አዲሱ ዓመት ሲገባ የሚገጥመኝን ታውቃለህ። አንተ ሁሉን ታውቃለህ ብሎ መከተል። እንጸልይ። እየጸለይን አዳዲስ ሰዎች ካሉ ጥሪ አደርጋለሁ። ምናልባት በዚህ ጉባኤ ተጋብዛችሁ መጥታችሁ ግን አሁን እምላትን ይህችን ውሳኔ ያላደረጋችሁ፣ እኔ ሳየው ሕይወቴን እየተከተልኩ አይመስለኝም። ይህንን ጌታ መከተል እፈልጋለሁ፣ መወሰን እፈልጋለሁ፣ ጸልዩልኝ የሚል ሰው ካለ እጁን ያሳየኝ። አንድ ሰው ቢሆን እጸልይለታለሁ ለዛ ሰው። መወሰን እፈልጋለሁ፣ መከተል እፈልጋለሁ፣ ይህን ውሳኔ በአደባባይ በጉባኤ ወስኜ አላውቅም የሚል ሰው ካለ እጁን ያሳየኝ። ጌታ ኢየሱስን መከተል እፈልጋለሁ፣ መወሰን እፈልጋለሁ፣ እንዲጸለይልኝ እፈልጋለሁ የሚል ሰው ካለ እጁን ያንሳ። አለ አንድ ሰው ጠብቃለሁ። አለ አንድ ሰው ጠብቃለሁ። አለ አንድ ሰው ጠብቃለሁ። አለ አንድ ሰው ጠብቃለሁ። አለ አንድ ሰው።